አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከተሰማ የዶክተር ደብረጽዮን በአክሱም ሙስሊሞች ያደረገውን ንግግር በተመለከተ አንዳንድ ነገሮችን እንነጋገራለን ኢንሻአላህ። ያው የሚሰማ ከሆነ ይሰማል በሉኝ፣ እቀጥላለሁ። ይሰማል? አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ያው ይሰማል ማለት ነው። አንዳንድ ይሰማል። እሺ፣ በጣም አመሰግናለሁ። ያው እንግዲህ እውነት ለመናገር ከህወሓት ተስፋ የነበረው ሰው ካልሆነ በቀር በዶክተር ደብረጽዮን፣ ያው ህወሓትን ያወቀ በዶክተር ደብረጽዮን ንግግር ብዙም የሚገርመው አይደለም። ያው ከሁኔታው ካላት ባህሪ አንጻር ህወሓት በተለይ በአሁኑ ወቅት ምን ማድረግ እንዳለባት ብዙም የሚጠፋት አይደለም። ማለት ልትናገረው የምትችለው ወይም ደግሞ ተናግራ ልትሰራው የምትችለው ነገር ግልጽ ሳይሆንልን አይቀርም የሚል እምነት አለኝ። ሆኖም ግን ይህ አጋጣሚ ለእኛ በጣም ጥሩ አጋጣሚ ነው። ለህወሓት ደግሞ እንዳሰበችው ላይሆንም ይችላል። ህወሓት ወይም ደግሞ ዶክተር ደብረጽዮን በአክሱም ሙስሊሞች የተናገረው ንግግር ብዙ ሙስሊሞችን አስቆጥቷል። እንዲያውም ብዙ ሙስሊሞችን የሚያስቆጣ መሆኑን ቢያውቀው ኑሮ ይሄ ንግግር አያደርገውም ነበረ የሚል እምነት አለኝ። ያው ካፈርኩ አይመልሰኝ ካልሆነ በቀር በአክሱም ሙስሊሞች ዙሪያ ያደረገው ንግግር ኪሳራ ካልሆነ በቀር ትርፍ አላስገኘለትም። ግን ህወሓት ይህንን ሲያደርግ ምን አስቦ ነው ወይም ደግሞ ምን ፈልጎ ነው ማለት ደግሞ አስፈላጊ ተመስሎ ይሰማኛል። ስለዚህ ያለውን ነባራዊ ሁኔታ መጠቃቀስ አስፈላጊ ሳይሆን አይቀርም የሚል እምነት አለኝ። ለምንድን ነው ዶክተር ደብረጽዮን ያልተጠየቀውን ጥያቄ፣ ምክንያቱም ጋዜጠኞቹ በይፋ እዛ መድረክ ላይ አልጠየቁትም ስለ አክሱም ሙስሊሞች። ሆኖም ግን እሱ ሩጦ ወደ አክሱም ሙስሊሞች ነው የሄደው። ስለ አክሱም ሙስሊሞች ብዙ ጊዜ ሲጠየቅ ነበረ። በይፋ በመድረክ ግን ለዶክተር ደብረጽዮን የቀረበለት ጥያቄ የለም። ማለቴ በዚህ በጋዜጠኞች አንስተው እንደዚህ ህገ መንግስቱም እኮ እየተጣሰ ነው በትግራይ፣ የአክሱም ሙስሊሞች እየተጨቆኑ ነው፣ ፍትህ እየጠየቁ ነው፣ ስለዚህ ጉዳይ ምን ትላለህ ብለው አልጠየቁትም። የጠየቁት ስለ ሌሎች ነገሮች ነው። ሆኖም ግን ዶክተር ደብረጽዮን የሮጠው ወደ አክሱም ነው። በአክሱም ሙስሊሞች ዙሪያ ነው ንግግሩን ያደረገው። ለምንድን ነው ይህንን ያደረገው? ህወሓት አሁን በግልጽ በአክሱም ሙስሊሞች ላይ ይህን ያክል ጭካኔነት ማሳየቷ ከምን የመጣ ነው? ምክንያቱም ላለፉት 30 ዓመታት በይፋ ማለት ነው የአክሱም ሙስሊሞች ፍትህ ማግኘት የለባቸውም ብላ የምታራምድ አይነት አልነበረችም። በይፋ ነው የምል። በተግባር ግን ስትሰራበት ነበረ በሴራ። አሁን ግን ይፋ አድርገዋለች። ለምን? ለምንድን ነው አሁን ጥያቄው ራሱ መጠየቅ የማይገባው ከታሪክም አንጻር ያልነበረ ነገር? ስለዚህ አሁን ይህን መጠየቅ ራሱ ለጠያቂው ሰው አሳፋሪ እንደሆነ ነው የተናገረው። ስለዚህ ለምን እንደዚህ አደረገ? ወይም ደግሞ ይህ ንግግር ለምን ተፈልጎ ነው እንዲደረግ የተደረገው ብሎ ነገሮችን መገምገም አስፈላጊ ነው። ነገሮችን መገንዘብ በጣም አስፈላጊ ነው። እንደ ሙስሊም በተለይ ለእኛ በተለይ ለትግራይ ሙስሊሞች ህወሓት እንደምናውቀው እድሜ ስልጣኗ የምታራዝመው በህዝቦች ክፍፍል ነው። ቅማንት አማራ አይደለሁም እንዲል በቅማንት ጉዳይ ላይ ሰፊ የሆነ ዘመቻ በመክፈት በክልል አማራ ብጥብጥ እንዲነሳ ሆን ብላ ትሰራለች። ይህ ያለ ነገር አይደለም። ህወሓት ለቅማንት ህዝብ አዝና የመሰለው ካለ በጣም ተሸውዷል። ለቅማንት ህዝብ የምታዝንበት አንጀት ኑሯት አይደለም ይህን የምታደርገው። ግን የቅማንት ህዝብ በሌሎች ህዝቦች ላይ ወይም ደግሞ እርስ በርሱ እንዲጋጭ ከመፈለግ አንጻር ነው። እድሜ ስልጣኗን ለማራዘም ነው ይህንን የምታደርገው። በቅማንት ህዝብ ብቻም አይደለም ይህንን የምታደርግ፣ አማራውን ከኦሮሞ ጋር በማጋጨት ለጊዜው ከኦሮሞ ጋር የመሆን ስትራቴጂክ እቅድ ነድፋ ትንቀሳቀሳለች። አሁንም አንዳንድ የሚሸወዱ አይጠፉም። በእርግጥ እነሱም ስትራቴጂክ አጋር ፈልገው ይሆናል ከህወሓት ጋር የሚጠጉ። ካልሆነ ግን ህወሓት ለኦሮሞ ህዝብ አዝና አይደለም እንደዚህ የምታደርገው። በህዝቦች መካከል ግጭት ሲፈጠር ግን ህወሓት ክፍተት ታገኛለች። ክፍተቱን እንድትጠቀምበት ስለምትፈልግ ነው። ይህ በአማራና በኦሮሞ ብቻም አይደለም፣ በአፋርና በሶማሌም ይህ የመከፋፈል ስራ በደንብ ትጠቀምበታለች። በሴራዋ የሚችላት የለም። ሴራን በመጎንጎን ያው ልምዷ ከፍተኛ ነው። ይህንን ሴራ አሁን እዛ እርባና ቢስ እየሆነ እየመጣ ህወሓትን እንዳሰበችው ብዙም ሊያስኬዳት የማይችል ነገር መሆኑ ሲገባት እና በተጨማሪም በትግራይ ላይ ራሱ በህወሓት ዘመቻ እየተከፈተ በመምጣቱ ይህንን ተዋዶ ተፋቅሮ ከበደሉ ጋርም ቢሆን የሚኖረውን የትግራይ ህዝብ ለመከፋፈል ትጥራለች። ከክፍፍሉ አንዱ በእምነት የመጣ የአክሱም ሙስሊሞች ጥያቄ ነው። ስለዚህ ሩጠው ወደ አክሱም የሄደው ውጥረት ስላለበት ነው። ህወሓት ራሱ በውጥረት ውስጥ ነው ያለችው። አሁን በጣም በአስጨናቂ ሁኔታ ነው ያለችው። ምን ለማለት ፈልጌ ነው? የአክሱም ሙስሊሞች ያው እንግዲህ አንዳንድ አክራሪ ክርስቲያኖች አሉ። የአክሱም ሙስሊሞች መስጊድ መገንባት የማይፈልጉ፣ እነዚህንን ማቀፍ ትፈልጋለች ህወሓት። እንደገና ደግሞ ያው የምርጫ ወቅትም እየመጣ በመሆኑ ያው እንግዲህ መሰረት ያላት ህወሓት በአሁኑ ወቅት በትግራይ ነው። ትግራይ ከጠላት፣ የትግራይ ህዝብ ከጠላት መሰረቷ ሁሉ እየተነቃቀለ ነው የሚሄደው። ከስልጣን የመቆየት እድሏ በጣም ጥያቄ ምልክት ውስጥ የሚገባ ነው። ስለዚህ የትግራይ ህዝብ ደግሞ ያው በአካባቢውም ጥያቄ እያነሳ ነው። አካባቢው እንደ ሌሎች አካባቢ አልለማም፣ በብዙ ችግሮች ውስጥ ነው ያለው። እየቸገረው ነው በብዙ መልኩ። የልማት ጥያቄውን መመለስ አልቻለችም። ስለዚህ ይህንን የልማት ጥያቄ ከአካባቢም አካባቢም ልዩነት አለ። የፖለቲካው ሁኔታም የመሳተፍ እድሉ ከአካባቢ አካባቢ ልዩነት አለ። ለምሳሌ ያው ህወሓት የአንድ ቤተሰብ ድርጅት መሆኗ ነው የሚታመነው፣ እንደዛ ነው። ያው የእህት ልጅ እህት ወይም ደግሞ የእህት እህቱ የአንዱ ሚስት እንደዛ ነው። በቃ የአንድ ቤተሰብ ድርጅት ነው ህወሓት ማለት። ብዙም ይሄ የሚያጠራጥር ነገር የለውም። አንድ ቤተሰብ አንድ የአቦይ ስብሃት ነጋን እንኳን ብትወስዱ እከሌ ለአቦይ ስብሃት ምኑ ነው ብለን ያው ህወሓት በቃ በአቦይ ስብሃት ስብስብ ውስጥ ወይም ደግሞ ቤተሰብ ውስጥ የታጠረች ነች። ኦዲት ይህ የፖሊት ቢሮውን ብትሉት የማዕከላዊ ኮሚቴ ወይም ደግሞ ስራ አስፈጻሚው ሁሉም ያው የአንድ ቤተሰብ ወይም በቤተሰብ በጋብቻም ይሁን በስጋ ዝምድና የተጠላለፈ ነው። እነሱ ናቸው፣ ሌላ ሰው አያስጠጉም። ስለዚህ ይህ መሆኑ የትግራይ ህዝብም እየነቃበት ነው። ለምሳሌ በተንቤን ጥያቄ አለ። ጥያቄው እንደ ሌሎች አካባቢዎች ያለመልማት ጥያቄ ብቻም ሳይሆን በስልጣንም ወይም ደግሞ አካባቢን ራስን በራስ የማስተዳደር ጥያቄም እንደዚሁ እየተነሳ ነው። በእንደርታ ያው ሁላችንም የምናውቀው ነው። ዲሞግራፊው እየተቀየረ ነው። በሌሎች አካባቢዎች እየተዘመተ ነው አካባቢው። ይህ ግልጽ ነው። በሌሎችም ኢሮብ ራሱ ብትሄዱ በትግራይ ክልል ውስጥ ነው። ሆኖም ግን የራሳቸው የፖለቲካ ድርጅት አቋቁመው ህወሓት እስካሁን እኛን እየተጫወተችብን ኑራለች። ስለዚህ ይህንን እየተጫወተችብን መቀጠሉ ብዙም ትርጉም የለውም። እያዳላችን ነው፣ እኛን እንደ ሰው አታየንም ብለው ጥያቄ ማቅረብ ጀምረዋል። በህወሓት ላይ ማለት ነው። ህወሓት በትግራይ ላይ መሰረቷን ያው እንደ ድሮ አይደለም፣ እየተነቃቀለ ነው፣ እየተፈረካከሰ ነው። ስለዚህ ይህንን የአካባቢ ችግር ህወሓት መሸፈን ትፈልጋለች፣ ማድበስበስ ትፈልጋለች። በምን? በእምነት በመምጣት በእምነት የሚገናኙ የተለያዩ አካባቢዎችን አንድ በማድረግ በሙስሊሙ ላይ እንዲዘምቱ ትፈልጋለች። ስለዚህ ሁሉንም ሊያስደስተው የሚችል ነገር ብላ ያሰበችው መስጂድ ያለመፍቀድ ጉዳይ ነው። መስጂድ ያለመፍቀድ ጉዳይ ያው ለክርስቲያኖቹ የሚያገባቸው ነው ብዬ ባላምንም፣ ሆኖም ግን እንደሚያገባቸው ሆኖ ያቀነቅኑታል። መስጂድ አይሰራም ይልሃል፣ የእንደርታም ቢሆን የተንቤንም ቢሆን። ስለዚህ አሁን መስጂድ እሰራለሁ ወይም ደግሞ ህገ መንግስቱን አከብራለሁ ብትል ይህ እዛ ላይ ተጨማሪ ቁስል ነው የሚሆነው። ጥያቄ አለ ያልተመለሰ፣ በብዙ መልኩ እየተጨቆኑ የመጡ አካባቢዎች አሉ። እነሱ አካባቢዎችም አሁንም ደግሞ በእምነታቸው መጣ ማስከፋት አልፈለገችም። ስለዚህ መስጂዱን በመንፈግ እነሱን መያዝ፣ እነሱን ማትረፍ ትፈልጋለች። ንግድ ነው እየያዘችው ያለ፣ ህገ መንግስቱን እያከበረች አይደለም። ንግዱ ደግሞ ምንድን ነው? አብዛኛው የትግራይ ህዝብ ክርስቲያን ነው። ስለዚህ ጫና የሚፈጥረውም ክርስቲያን ስለሆነ እሱን መያዝ እፈልጋለሁ። ወቅቱም የምርጫ ወቅት ስለሆነ የተለያዩ በትግራይ የሚንቀሳቀሱ የፖለቲካ ድርጅቶችም እየመጡ ስለሆነ መሰረቴን ወይም ደግሞ ህልውናዬን አጠፋለሁ። ስለዚህ አሁን ይህንን ነገር ማድረግ አይጠበቅብኝም ወይም ደግሞ እንደ ድሮው ዝም ማለት አስፈላጊ አይደለም በማለት ነው አሁን በአክሱም ጥያቄ ያው መጠየቅ የማይገባውም መጠየቅ የማይገባው ጥያቄም እየተጠየቀ ነው ብላ ያው በዶክተር ደብረጽዮን በኩል፣ by the way ዶክተር ደብረጽዮን የራሱ ብቻም ውሳኔ አይደለም፣ ተመካክረው ነው ይህንን የሚያደርጉት። ይህንን ሲያደርጉት ያው የህወሓት እንደምናውቀው በአንድ ወሳኝ ነገርም የለውም። አሁን ህወሓት ራሱ ማለት ነው፣ ህወሓት በአጠቃላይ አንድ ሊወስን የሚችል የራሱ የሆነ በብቃቱ የሚተማመን የድርጅቱ መሪ አለው ማለት ያስቸግራል። ወሳኝ ሰው የለውም። በህግና በዓላማ ሊመራ የሚችል ሰው በህወሓት ውስጥ የለም። ስለዚህ በምክክር ወይም ደግሞ በስብሰባ፣ በጉጅሌ፣ በእንደዚህ አይነት ነገር፣ በ1 ለ5 እንደሚባለው አይነት፣ እንደዛ አይነት ውሳኔ ነው የሚወሰነው እያንዳንዱ ነገር። እንኳን ይህንን የአክሱም ሙስሊሞች hot issue የሆነውን ይቅርና በጣም ተራ መልስ የሚሻ ጥያቄ እንኳን ቢሆን በአንድ ግለሰብ አይወሰንም። ዶክተር ደብረጽዮን የሚያደርገው ነገር የለውም ብዙውን ጊዜ። ስለዚህ ይህንን ተመካክረው የጨረሱት ጉዳይ ነው ዶክተር ደብረጽዮን መድረክ ላይ ወጥቶ የተናገረው። ምክንያቱም ህወሓት ራሱ ወሳኝ ሰው የላትም ከጠቅላይ ሚኒስትር ነበር መለስ ዜናዊ ሞት በኋላ። ምክንያቱም በመርህ የሚወሰን፣ በዓላማ ጽናት ወይም ደግሞ ዓላማ ኑሮ ወይም የራሱ የፖለቲካ አይዲዮሎጂ ኑሮ በዛ መርህ በዛ መስመር የሚጓዝ የለም። አሁን ተመካክሮ ነው፣ አንዱን ለአንዱ እንዳያስከፋ፣ አንዱ ትክክል ነው ብሎ ያመነውን ሌላው ትክክል አይደለም እንዳይለው በሰቀቀን ውስጥ ነው ውሳኔዎች እየተወሰኑ ያሉት። ስለዚህ ብዙም በዶክተር ደብረጽዮን፣ ያው ንግግሩ ከዶክተር ደብረጽዮን መጣ እንጂ በሌሎችም የታመነበት ውሳኔ ነው እየወሰነ ያለው። ስለዚህ ይህንን ማድረጓ ደግሞ ለምንድን ነው ያው ካልነ የተለያዩ አካባቢዎች ጫና እየተፈጠረባት በመምጣቱ በትግራይ ላይ ማለት ነው። ስለዚህ ትግራይ ላይ ካጣች ከስልጣን ማለት በስልጣን ላይ ተቀባይነቷ ጥያቄ ውስጥ የሚገባ ከሆነ ስልጣን ላይ የመቆየት እድሌ በጣም ያው ያሰጋኛል ብላ ስላሰበች እና ክርስቲያኑ ይህ በመርህ የማይጓዘውን ዝም ብሎ በመንጋነት ወይም ደግሞ በጥቅል ፍርድ በዓላማ በህግ የማይመራውን ሰው እዛሎ ወይም እነሱ ይደግፉኛል እነሱን አላስከፋቸውም ከማለት አንጻር የተወሰነ ውሳኔ ነው። እና ይህ ነው ሁኔታው ያለው። አሁን ትግራይ ላይ በጣም ህወሓት መሰረቷን እያጣች ነው። እንደ ድሮ አይደለም። ተቀባይነቱ ዜሮ ነው። በቃ ህወሓትን የማይወቅስ የለም። ያው ድሮ ይህ እንዲያውም እስካሁን የቆየው በሌሎች አካባቢዎችም ያለ መረጋጋት ሁኔታ ስላለ ያው የተሻለ ነገር አልታየም፣ ብዙም አጥጋቢ አይደለም ከማለት አንጻር ካልሆነ በቀር በህወሓት ላይ የትግራይ ህዝብ ተስፋ ቆርጧል። ምንም መስራት አልቻለችም። ሁሉም በሙስና የተጠላለፈ ነው። የኑሮ ውድነቱ በጣም ከፍተኛ ነው። ህዝቡ አምርሯል። ስለዚህ ይህ ሁላ ለመሸፈን ያው የአክሱም ሙስሊሞች ጥያቄ መጠየቅ የማይገባውም፣ ተጠይቆ የማያውቅም፣ ያልነበረም፣ ከታሪክ አንጻርም ብዙ ነገሮች ያሉበት ነው በማለት ያው እነሱን ለማስደሰት እና እነሱን ይዞ በስልጣን ለመቆየት የሚደረግ መፍጨርጨር ነው። ይህ ደግሞ ይበልጥ በህዝብ ተቀባይነቷ ዜሮ እያደረገው ነው እየሄደ ያለው። ምክንያቱም ክርስቲያኑ ራሱ ቢሆን ክርስቲያኑ ራሱ በመርህ የማትጓዝ መሆኗን ካወቀ ያው ዛሬ ባይጠላት ነገ ይጠላታል። በዛሬም ውሳኔዋ ያው የማይደሰት ሊኖር እንደሚችል እርግጠኛ መሆን ይቻላል። ሁሉም አንድ አይደለም። ምክንያቱም ህገ መንግስቱ ከሆነ ህገ መንግስቱ ማክበር ነው እንጂ የሚገባ ከህገ መንግስቱ ማፈንገጥ፣ በሌሎች ነገሮች ላይ ህገ መንግስቱ ይከበር እየተባለ በአክሱም ሙስሊሞች ዙሪያ ግን ህገ መንግስቱን እንደ ፍላጎትህ ልታደርገው የምትችልበት ምክንያት የለም። አክሱም ያው እንዲያውም ከሌሎች ከተሞችም በጣም ወደ ኋላ የቀረች ከተማ ነች።
እውነቱ እንናገር ከተባለ በመጠጥ ቤቱ፣ በዝሙቱ፣ በሁሉም ነገሯ ቅድስት ሊያሰኛት ይቅርና ከሌሎቹም በክፉ ነገሮች ስርጭት ከሌሎች የምትበልጥ ነች። ስለዚህ ይህንን ቅድስት ነች፣ እንደዚህ ነች፣ ክርስቲያኑ ራሱ ይህንን አያሳምንም። ቅድስት ብትሆን ኑሮ የሰው ሕይወት የሚጠፋበት፣ ዝሙት የሚፈጸምበት፣ ብዙ ወንጀሎች አክሱም ላይ ናቸው። ጫቱም ሐሸሹም ብትሉት አክሱም የደራ በዚህ ገበያ ውስጥ የደራች ነች። ቅድስትነቱ ብዙም ክርስቲያኑ ራሱም ቢሆን አያምንበትም። ዝም ብሎ ለቃል ካልሆነ በቀር ማለት ነው፣ ለመሟገት ካልሆነ በቀር። ስለዚህ ህወሓት ግን አሁን ወደ ክርስትናው ዓለም በመግባት በትግራይ ላይ ሙስሊሙና ክርስቲያኑን በማጋጨት ሰላም የነበረውን ህዝብ ክርስቲያኑን ይዤ ሙስሊሙ ምንም አያመጣም፣ እንደ ድሮው እየጨቆንኩትም ቢሆን እኖራለሁ፣ በዚህ በኩል ይህንን አስደስቼ ስልጣን ላይ እቆያለሁ ከማለት የመነጨ ነው። ይህ ደግሞ አይቻልም። ያው ዶክተር ደብረጽዮንም እንዳለው ዓለም አቀፋዊ ለማድረግ እየተጣረ ነው። ገና ዓለም አቀፋዊ ይሆናል። የአክሱም ሙስሊሞች ካልተፈታ ሌሎች ችግሮችም እያስከተለ እንደሚሄድ የታወቀ ነገር ነው። ሙስሊሞችን አንድ እያደረጋቸው ነው፣ እያነቃቸው ነው። በህወሓት የነበራቸው እምነት ራሱ በዚህ በዶክተር ደብረጽዮን ብዙ ሰው ብዙ ሙስሊም ነው እየከሰረ ያለው፣ ወደ አንድ እየመጣ ነው። በእርግጥ ህወሓት እንደገመተችው ጫና መፍጠር የሚችሉ አይደሉም። በቁጥርም ከክርስቲያኖቹ አነስተኛ ስለሆነ በምርጫም ቢሆን በሌላም እኔም መጣል አይችሉም ከማለት አንጻር ነው ይህንን ያደረገችው። ሆኖም ግን በዚህ መሸወድ አይቻልም። ይህ ሸለቆ አያዋጣም። ይህ በዚህ ተደብቆ ማለፍ የሚቻልበት ወቅት አይደለም። ያ አሁን የትግራይ ሙስሊሞች እንደ ድሮ አይደለም። አንገታቸውን ደፍተው እያቀረቀሩ እያነቡ የሚኖሩበት አጋጣሚ የለም። ስለዚህ ህወሓት ለራሷ የሚበጃት የነበረ የአክሱም ሙስሊሞችን ህገ መንግስታዊ ነው። ስለዚህ ይህንን ህገ መንግስታዊ መብት እና ራሳቸው ወድቀው ደማቸውን አጥንታቸውን ከስክሰው ያገኙት መብት እንዲያገኙ ህዝቡን ማሳመን ነው የሚገባት የነበረ። ህዝቡን ካሳመነችው ደግሞ ያምናል። ምክንያቱም የትግራይ ህዝብ የምናውቀው ህዝብ ነው። በአክሱም እንኳን መስጂድ ይኑር አይኑር ብዙም እንኳንና ክርስቲያኑ ሙስሊሙም የሚያውቅ አልነበረም። ስለዚህ የአክሱም ሙስሊሞች መብት አለመመለስ ለህወሓት ውድቀት ነው። በየሳምንቱ የሚመጣው ፎቶና ቪዲዮ ህወሓትን ቀላል እየቸረቸራት አይደለም፣ እንደ ሳሙና እያሟሟት ነው። ይህንን ግን መገንዘብ አልቻለችም። ስለዚህ በችግሮች ደግሞ እንደዚህ በፈተና ወቅት ህዝቡ አንድ ይሆናል እንጂ አይለያይም፣ አይነጣጠልም። እኔ ህወሓትን በጣም ነው የማመሰግናት። በዶክተር ደብረጽዮን በኩል አድርጋ የአክሱም ሙስሊሞች መጠየቅም አይገባውም። ምክንያቱም ተስፋ የነበራቸው ሰዎች ስለነበሩ በሰላም ይፈታል፣ በድርድር ይፈታል የሚሉ በህወሓት ላይ ወይም በህወሓትን ያላወቋት የዋህ ደጋፊዎች ስለነበሯት እነሱን እንድታጣ ምክንያት ሆኗል። ይህ በጣም ጥሩ ነገር ነው። ይህ ብቻም አይደለም። ዶክተር ደብረጽዮን አንድ ነጥብ ጥሏል። ከባድ ነጥብ። የትግራይ ሙስሊሞች ከእምነታቸው ይልቅ ትግራዋይነታቸው ማስቀደም አለባቸው ብሏል። እንግዲህ በግልጽ ይሄ ያው ክርስቲያን ሆነው ይኑሩበት እያለ ነው። ምክንያቱም የትግራይ ክርስቲያኖች ትግራዋይነታቸውን ስላስቀደሙ ነው ወይ መስቀል እየሰሩ ያሉት? መስቀሎች በየቦታው ያውም ክርስቲያን የሌለበት በተራራ ላይ ዝም ብሎ። ስለዚህ ቤተ ክርስቲያኖቹ እየተገነቡ ያሉት ክርስቲያን በሌለባቸው፣ ማንም አማኝ በሌለባቸው፣ ይህ እየተደረገ ያለው እነሱን ይዤ ህወሓትም በእርግጥ እምነት ኑሯት እነሱ ይህንንም አምናበት አይደለም፣ ግን እነሱን በማስደሰት ስልጣን ላይ ለመቀመጥ ፍላጎት ስላላት ነው ይህንን የምታደርገው። ስለዚህ ይህንን ማወቅ መቻል አለብን። ህወሓት የትግራይን ህዝብ ለመከፋፈልና ክርስቲያኑ ከእሷ ጋር እንዲሆን በሙስሊሙ ላይ እንዲዘምት እየሰራች ነው። ይሄ ነው ስራዋ ህወሓት። እና ይህንን ነገር እኛ ከክርስቲያኖች ጋር ምንም የሚያጋጭ ነገር የለንም። እኛ የጠየቅነው አንድ ሰው ቤት ሰርቶ እንደሚኖረው ያን ቤት ግን ለመስጊድ የሚያገለግል ልክ እንደ ቤቱ ወይም መስጊድ ተባለ እንጂ ቤት ማለት እኮ ነው፣ ሌላ ትርጉም የለውም። ስለዚህ ይህንን አለመፍቀድ ወይም ደግሞ ከሺህ በፊት ያልነበረ መስቀሎቹ ከሺህ በፊት አልነበሩም። ሐውልቶቹ እየታነጹ ያሉት የአፄ ዮሐንስ በሉት የማን በሉት ያልነበሩ ናቸው፣ አዲስ ናቸው። ግን ህወሓት ራሷ በጫና ውስጥ ነች። አሁን ይህንን ጫና ለመቋቋም ነው አምናበትም ያላመነችበትም እየሰራች ያለችው። ከዚህ የበለጠ ደግሞ ከዚህ የበለጠ በጣም በጫና ውስጥ እየገባች የእኛን ህልውና አደጋ የምትከትበት አጋጣሚ እየተፈጠረ ነው። ስለዚህ ይህንን መታገል ነው ያለብን። ፊት ለፊት ምንም መስጋት መፍራት የለም። መብት ስንጠይቅ ያው መብቱ የምንጠይቀው የሆነ መስዋዕትነት የሚያስከፍል መኖሩን ተገንዝበን ነው። ዝም ብለን መቼም መብት አንጠይቅም። ለዚህ መብት የፈለገው ያክል እከፍልበታለሁ የሚል ቁርጠኝነት ኑሮን ነው መብቱን የምንጠይቅ። ስለዚህ አንላቀቅም። ያው እየተገዳደልን ከመገዳደል ግን በሰላም ነገሮችን አይቶ ወደ ሌሎች ነገሮች shift ሳያደርጉ handle ማድረግ፣ በአግባቡ ጥያቄዎችን አዳምጦ መመለስ እሱ ነው የሚሻለው። ለህወሓትም የሚበጃት ይህንን ነበረ። ህወሓት እመልሰዋለሁ ጊዜ ስጡኝ ብትል ኑሮ በጣም አታላነ ነበር። ህወሓት ግን እንቅጯን ነው የተናገረች። ምክንያቱም ደጋፊ አገኛለሁ ብላ ሌሎች ደጋፊዎችን ነው ያጣች። ሙስሊሙ እንደምታውቁት ትግራዋይ ሙስሊም የህወሓት ደጋፊ ነው። የተወሰነ ሰው ብቻ ነው የሚለፋው የሚደክመው፣ ህወሓት እየበደለችን እንደሆነ የሚገነዘበው የተወሰነ ሰው ብቻ ነው የነበረ። አሁን ግን እንደዛ አይደለም። ማተብ ወይም ደግሞ መስቀል ማሰር ካንገቱ ብቻ እኮ ነው የቀረው። ዶክተር ደብረጽዮን ይህን ያክል ድፍረት፣ ከእስልምና ይልቅ ትግራዋይነት አስቀድም፣ ክርስቲያን ሆነህ ኑር ነው እየተባለ ያለው። እንግዲህ መጅልሱ ራሱ ይህንን መቃወም ነበረበት። ግን ያው ያለው መጅልስ ስሙ ብቻ ነው። መጅልስ ማለት የሚቻል አይደለም። ከክርስቲያኖቹ በባሰ ሙስሊሞቹን እየጨቆነ ያለው መጅልሱ ነው። ይገርማል። ይህንን መቃወም ይችል ነበረ። ትግራዋይነትም እስልምናም ሳናጋጭ አጣጥመን መኖር እንችላለን ነው። አንዱ አስቀድመህ ሌላውን ደግሞ ከኋላ ነው የምታስከትለው ማለት ግን ከፍረህ ከዛ በኋላ ሙስሊም መሆን ማለት ነው። ያው ከከፈርክ በኋላ እስልምና እንዴት ይሆናል? ሙስሊም ስትሆን ነው ትግራዋይም መሆን የምትችለው። ክርስቲያን ስትሆን ነው ትግራዋይ መሆን የምትችለው። ምክንያቱም እምነት በፈጣሪያችን የተሰጠን ስጦታ ነው ለኛ። ከእምነታችን የበለጠ ደግሞ ምንም ነገር የለም። ይህንን ለማለት ነው። ያው የህወሓት አካሄድ ግን ይህ መሆኑ እንድናውቅ ከማለት አንጻር ነው። ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።